Subscribe በማድረግ ቤተሰብ ይሁኑ።
ዱዓችን አላህ ዘንድ ተቀባይነት እንዲኖረው፣ ዱዓችን አየር ላይ የተንሳፈፈ ሆኖ እንዳይቀር፣ እንደ ኢማናችን ደረጃ ብዙ ፈተና ሊደርስብን ይችላል። ከአላህ ጋር ግን ያለን ግንኙነት በደንብ ይጠነክር ዘንድ በተለይ በዱዓ ልንበረታ ይገባል። ማሻ አላህ ከዲጃ እኮ የዱዓ ሰው ነች፣ አላህን አጥብቃ ትለምናለች እንድትባል አይደለም ነይታ ዱዓ የምታደርገው። ያዘዘህን እየታዘዝክ የከለከለህ ቦታ እየራክ ጌታህን አላህን ጠብቀው። ተጂድሁ ቱጃሃክ፣ ሁሌም ፊት ለፊት ታገኘዋለህ። Which means በፈለግከው ነገር ላይ ሁሉ አጋዥህና ደራሽህ ሆኖ ታገኘዋለህ ማለት ነው። በየቂን ነው አላህን ልንለምነው የሚገባው። እስቲ ጌታዬ ከሰማኝ ብለን በተጠራጠረ ልብ ብንለምነው አላህ ከተጠራጠረ ልብ ዱዓን አይቀበልም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ በተለይ የዛሬው ወሳኝ ነው፣ ለኔም ለእናንተም ለሁላችንም ጠቃሚ ነው። ዱዓችን አላህ ዘንድ ተቀባይነት እንዲኖረው፣ ዱዓችን አየር ላይ የተንሳፈፈ ሆኖ እንዳይቀር ማሟላት የሚገባን መስፈርት ሸርጥ የሚባል ነገር አለ። እነዚህን መስፈርቶች የተወሰነውን እንመለከተዋለን። የኢስላም ሊቃውንት ቁርአንና ሐዲስን በማጣቀስ ከጻፉት መጽሐፍት ላይ ማለት ነው። ሸርጥ ወይም መስፈርት ብዙ ጊዜ precondition በመባል የሚታወቀው ما يلزم بعدمه العدم ولا يلزم بوجوده الوجود ይባላል። ሸርጥ ማለት መስፈርት ማለት ما يلزم بعدمه العدم ባለመገኘቱ ምንም ነገርን የማያስገኝ ከሆነ መስፈርት ይባላል። በመገኘቱ ግን ላያስገኝም ሊያስገኝም ይችላል። ነገር ግን የእሱ አለመገኘት ምንም ነገር እንዲገኝ የማያደርግ ከሆነ ሸርጥ ነው፣ መስፈርት ተብሎ ይጠራል። ምሳሌ ውዱእን እንመልከት። አንድ ሰው ውዱእ ካላደረገ ሰላት መስገድ አይችልም፣ ሰላትም የለውም አይገኝም ነው የሚባለው። لا صلاة إلا بالطهارة፣ ያለ ጦሃራ ያለ ውዱእ ሰላት የለምና። ስለዚህ ውዱእ ለሰላት ምንድነው? ሸርጥ ነው፣ አንድ መስፈርት ነው። የውዱእ አለመገኘት ሰላትን እንዳይገኝ ያደርገዋል ማለት ነው። ነገር ግን ولا يلزم بوجوده الوجود፣ የውዱኡ መገኘት ግን ሰላትን ላያስገኘው ይችላል። ሰውየው ውዱእ አድርጎ ላይሰግድ ይችላል። ማታ ላይ ለምሳሌ አንድ ሰው ሊተኛ ቢፈልግ እንደ ሱናው ልተኛ ካለ ውዱእ አድርጎ መተኛት ይወደዳል። ነገር ግን ውዱኡ ተገኘ ማለት ሰላት ተገኘ ማለት አይደለም። ውዱእ ባይገኝ ግን ሰላት አይገኝም፣ ሰላት የለም፣ መስፈርቱ ነውና ማለት ነው። አሁን እዚህ ላይ የምንመለከተው ዱዓችን አላህ ዘንድ ተቀባይነት እንዲኖረውና እንዳይባክን ልናሟላቸው የሚገቡ መስፈርቶች አሉ ነው። እነዚህን ሸርጦች ማሟላት አለብን። ጠቃሚ ነው ለኛ ለሁልጊዜም በዱዓ ወቅት ላይ እንደምታዩት ደግሞ በሁሉም አቅጣጫ ዛሬ ዱዓ የሚያስፈልገን ሰዎች ነን። ከጌታችን ልንጣላ አይገባም። በዓለሙ ተጠልተን ሊሆን ይችላል። በሙስሊምነታችን ተገፍተን ሊሆን ይችላል። አኼራን በማስቀደማችን ከዱንያ በፊት እንደ ኢማናችን ደረጃ ብዙ ፈተና ሊደርስብን ይችላል። ከአላህ ጋር ግን ያለን ግንኙነት በደንብ ይጠነክር ዘንድ በተለይ በዱዓ ልንበረታ ይገባል። ዱዓ እጅግ በጣም ሁላችንም ያስፈልገናል። ስለዚህ መስፈርቱ ምንድን ነው? ዱዓ አላህ ዘንድ ተቀባይነት እንዲኖረው እነዚህን መስፈርቶች እንመለከታቸዋለን ቢኢዝኒላህ አልከሪም። አንደኛው መስፈርት አሸርጡ አልአወል፣ የመጀመሪያው መስፈርት አልኢኽላስ፣ ዱዓን ለአላህ ብቻ ማጥራት፣ ለአላህ ብቻ ማድረግ። ዱዓ ዒባዳ ነው። ባለፈው እንዳየነው ረሱል ሰለላሁ ዐለይሂ ወሰለም ከዒባዳ መሆኑን ቀጥታ በሐዲስ ነግረውናል። አዱዓኡ ሁወ ልዒባዳ ብለዋል። ዱዓ ራሱ ዒባዳ ነው። እንደዚሁም ደግሞ ዱዓው ለዒባዳ በሚለው part ላይ አይተነዋል፣ ዱዓ እንዴት ዒባዳ እንደሆነ። ዒባዳ ከሆነ ደግሞ ዒባዳን ስንፈጽመው በኢኽላስ ነው ልንፈጽመው የሚገባ። እዩልኝ ስሙልኝ ጣልቃ መግባት የለበትም። ከአላህ ውጪ ሌላ ፍጡር መጠራት መለመን የለበትም። የሚለመነውም አላህ ብቻ ነው። ዓላማና ግቡም የአላህን ፊት ለማየት ተብሎ ለአላህ ብቻ ነው የሚደረገው። ከአላህ ውጪ ያለ ፍጡር እንደማይለመነው እንደማይማጸኑት ሁላ ከአላህ ሌላ ያለ አካልም ዱዓ እንደምናደርግ ሊያይልን ሊሰማልንም አይገባም። ማሻአላህ ከዲጃ እኮ የዱዓ ሰው ነች፣ አላህን አጥብቃ ትለምናለች እንድትባል አይደለም ነይታ ዱዓ የምታደርገው። የከዲጃ ዱዓ ምንድነው? አላህ ፊቱን ለማየት ብቻ ከአላህ የምትፈልገውን ከጅላ በኢኽላስ ለአላህ ብቻ ነው የምታደርገው። የምትማጸነውም አላህን ብቻ ነው። ያ ነው ኢኽላስ ሊኖረው ይገባል የሚባለው። ዱዓችንን ከዩልኝ ስሙልኝና ወይም ከአላህ ውጪ ወዳለ ፍጡር ከማድረግ ማጥራት ማለት ነው። ኢኽላስ ማለት ለአንድ አላህ ብቻ ሊፈጸም የሚገባው የአምልኮ ዘርፍ ነው። وقد أمر الله تعالى بالإخلاص في كتابه الكريم ጌታችን አምላካችን አላህ በተከበረው መጽሐፉ በቁርአን ላይ እርሱን ብቻ እንድንለምነው በልመናችንም በዒባዳችንም በኢኽላስ ብቻ እንድናደርግ አዞናል። ይህንን በተመለከተ ቁርአን ላይ በብዙ ቦታ ይናገራል። በሱረቱል አዕራፍ ቁጥር 29፣ ምዕራፍ 7 ቁጥር 29 ላይ أعوذ بالله من الشيطان الرجيم قل أمر ربي بالقسط قل በላቸው ይላል ለረሱል عليه الصلاة والسلام፣ ለሰዎቹ ንገራቸው أمر ربي بالقسط ጌታዬ እኔን በፍትህ አዘዘኝ፣ በፍትህ ቀጥ ያልኩ እንደሆን እኔን አዞኛል በላቸው። ወአቂሙ ውጁሃኩም ፊቶቻችሁንም እንደዚሁ ቀጥ አድርጉ ዒንደ ኩል መስጂድ በዒባዳ ወቅት በስግደታችሁ ጊዜ በየመስጂዱ ሁላ ለጌታችሁ ለአላህ ብቻ በማድረግ አላህን ብቻ በመገዛት ቀጥ አድርጉ። አንድ አላህን እንጂ ሌላን አታምልኩ ማለት ነው። ወድዑሁ ሙኽሊሲን ስትገዙትም ሆነ ስትለምኑት በኢኽላስ ለእርሱ ብቻ ያጠራችሁ ሆናችሁ አላህን ተገዙት። ለሁዲን ሃይማኖትን ህግና ስርዓትን ለአንድ አላህ ብቻ ያደረጋችሁ ስትሆኑ ጌታችሁን አምላካችሁን አላህን እርሱን ብቻ ተገዙ፣ እርሱን ብቻ ተማጸኑት። ይሄ ነው ከኛ የሚጠበቀው ማለት ነው። ከማ በደአኩም ተዑዱን ይላል ጌታችን አላህ። ካልነበራችሁበት ከምንም ዓለም እንደጀመርኳችሁ ፈጥሬ እንዳስገኘኋችሁ ከሞታችሁበት ከመቃብር ዓለምም እመልሳችኋለሁ፣ ትመለሳላችሁ ነው ያለው። ልክ እንደጀመርኳችሁ ትመለሳላችሁ። ከእናታችሁ ማህፀን ስትወጡ ጫማና ልብስ እንዳልነበራችሁ ሁላ የቂያም ቀንም ወደ እኔ ስትመለሱ ራቁታችሁን ነው የምትወጡት። እንደተወለዳችሁ በሰባተኛው ቀን እንደተገረዛችሁት ሁላ ያ ተገርዞ የተጣለው የሰውነት አካላችሁ ራሱ የቂያም ቀን ወደ ቦታው ተመልሶ ምንም እንዳልተገረዘ ሰው ትቀሰቀሳላችሁ። ከማ በደአኩም ተዑዱን እንደጀመርኳችሁ እመልሳችኋለሁ እያለ ነው ጌታ አላህ። ረሱል عليه الصلاة والسلام تحشرون حفاة عراة غرلا ብለዋል። አላህ ከመቃብር ይቀሰቅሳችኋል። ምንም ጫማን ያልተጫማችሁ፣ ጫማን ያላጠለቃችሁ፣ ልብስን ያልለበሳችሁ፣ ራቁታችሁ ሆናችሁ ያ ተገርዞ የተጣለው ስጋ እንኳን ወደ ቦታው ተመልሶ ትቀሰቀሳላችሁ። አላህ ሁሉን ቻይ አምላክ ነው። ምንም የሚጎድል ነገር የለም ከሰውነት አካላችን ማለት ነው። እንዲህ አይነት ጌታ ነኝና ከወዲሁ ብቻዬን አምልኩኝ፣ በየመስጂዱ ሁላ ፊታችሁን እኔን ለመገዛት በማድረግ በብቸኝነት ብቻዬን ጥሩኝ፣ እኔ ለሁላችሁም እበቃችኋለሁ የሚል ጌታ ነው። አላህን ብቻ መለመን፣ አላህን ብቻ መገዛት፣ ለአላህ ብቻ ብሎ መስራት እጅግ የሚያስደስት የሚያኮራ የሆነ ኒዕማ ነው። አላህ ይወፍቀን። ምን ያደርግልናል? ሁለት እና ሶስት ሌላ ፍጡር መማፀን ማለት ነው፣ አላህ በቂ እስከሆነ ድረስ። በሌላም አየት ላይ እንደዚሁ ጌታችን በድጋሚ ይነግረናል፣ ባሪያዎቹን ያስጠነቅቃል። ሱረቱ ጋፊር ቁጥር 14 ላይ፣ በምዕራፍ 40 ሱረቱ ጋፊር ቁጥር 14 ላይ ፈድዑላህ አላህን ተማጸኑ፣ አላህን ብቻ ተገዙ፣ ሙኽሊሲን ለእርሱ ብቻ ያጠራችሁ ሆናችሁ፣ ለሁዲን ሃይማኖትን ህግና ስርዓትን ለአላህ ብቻ አድርጉና እርሱን በብቸኝነት ተገዙት በኢኽላስ። ወለው ከሪሀል ካፊሩን ከሃዲያኖች ምንም ይሄን ተግባራችሁን ቢጠሉትም እናንተ ግን ጌታችሁን ብቻ ተገዙ፣ እርሱን ብቻ አምልኩ ይለናል። እና ኢኽላስ ያስፈልጋል ማለት ነው። በዱዓ ላይ በዒባዳ ላይ ኢኽላስ የሚባል ነገር ያስፈልጋል። እጅግ በጣም ብዙ ቁርአናዊ ማስረጃዎች አሉ። ሁለቱን ካየናቸው በቂ ናቸው። ወደ ሐዲስም ስንመጣ ተመሳሳይ ሐሳብ እናገኛለን። وعن عبد الله بن عباس رضي الله عنهما ከዓብደላህ ብኑ ዓባስ በተላለፈው ዘገባ ምን ይላሉ? ቃለ ኩንቱ ኸልፈ ነቢይ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ኋላ ነበርኩኝ። ፈቃል እሳቸውም አሉ፣ ያ ጉላም፣ አንተ ታዳጊ ወጣት ልጅ ሆይ አሉኝ፣ ኢኒ ኡዓሊሙከ ከሊማቲን፣ እነዚህን ቃላቶች እኔ አስተምርሃለሁ፣ በደንብ አድምጠኝ፣ በልብህም ያዘው አሉ ረሱል ዓለይሂ ሰላቱ ወሰላም። ምን አሉት? ኢሕፈዝላህ፣ አላህን ጠብቀው፣ የሕፈዝከ፣ ይጠብቅሃልና አሉ። አላህን ጠብቀው ይጠብቅሃል። አላህን መጠበቅ ማለት ህጉን ማክበር ማለት ነው። አላህን መጠበቅ ማለት ትዕዛዙን መፈጸም ማለት ነው። ምክንያቱም ጌታ አላህ ስለማንነቱ በቃሉ በኩል ነውና ከኛ ጋር የተዋወቀው። ቃሉን አምነን ተቀብለን ያዘዘንን ከፈጸምን አላህን ጠበቃችሁ ማለት ይሄ ነው ማዕናው። መቼም ሌላ ጠማማ ትርጉም የተጣመመ ልብ ካልሆነ በስተቀር ወደ ሌላ አይወስደውም። ለዚህም ነው ቀጠለና ምን አለ? የሕፈዝከ፣ ይጠብቅሃልና ነው ያለው። አላህ ራሱ ጠባቂ ጌታ ከሆነ መቼም ከባሮቹ ጥበቃን አይሻም ማለት ነው። ምን ማለቱ ነው? እኔን ጠብቁ ሲል ህጌን አክብሩ፣ ያዘዝኳችሁን ነገር ፈጽሙ። ይህን ካረጋችሁ የሕፈዝከ፣ እኔም እጠብቃችኋለሁ ከምትፈሩት ነገር ሁሉ፣ በዱንያም ሆነ በዲናችሁ ጉዳይ ወይም በአኼራ ከሚያስፈራችሁ ነገር ሁላ እኔ ዋና ጠባቂያችሁ ነኝና እንድጠብቃችሁ ህጌን ጠብቁ ማለቱ ነው። احفظ الله፣ አሁንም አላህን ጠብቀው፣ ያዘዘህን እየታዘዝክ የከለከለህ ቦታ እየራክ ጌታህን አላህን ጠብቀው። ተጂድሁ ቱጃሃክ፣ ሁሌም ፊት ለፊት ታገኘዋለህ። Which means በፈለግከው ነገር ላይ ሁሉ አጋዥህና ደራሽህ ሆኖ ታገኘዋለህ ማለት ነው። አላህ የትኛውም ስፍራ ላይ ረዳታችን፣ አጋዣችን፣ ጠባቂያችን እንዲሆን እኛም ህጉንና ስርዓቱን መጠበቅ አለብን። ኢዛ ሰአልተ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ በለመንክ ጊዜ በተማጸንክ ጊዜ ፈስአልላህ፣ አላህን ብቻ ለምን፣ አላህን ብቻ ለምን። ወኢዛ ስተዓንተ፣ እገዛንና እርዳታን በሻህ ጊዜ ደግሞ ፈስተዒን ቢላህ፣ በአላህ ታገዝ፣ በአላህ ተረዳ፣ በስሙ ጀምር፣ የሱን እገዛ በመፈለግ አላህን ጠይቀው። ስትለምነውም እርሱን ብቻ፣ እገዛ ስትፈልግም የጌታህን እገዛ ፈልግ። ወዕለም፣ እወቅ አሉት። አሁንም ዓብዱላህ ብኑ ዓባስን እወቅ፣ أن الأمة لو اجتمعت على أن ينفعوك بشيء፣ ህዝቦች በጠቅላላ ተሰብስበው ይላል አንተን ሊጠቅሙህ አንድ ቢሆኑ፣ የዓለም ህዝብ በጠቅላላ አንተን መጥቀም አለብን ብለው አንተን በመጥቀም ጉዳይ ላይ ህዝቦች እንዳለ ቢሰባሰቡ፣ አንተ ግን እወቅ ምን ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ፣ አላህ አስቀድሞ ለአንተ የጻፈልህን የቀዳ ወልቀድር ውጤት ቢሆን እንጂ አላህ ለአንተ ያልጻፈልህን አዲስ ነገር ሊጠቅሙህ አይችሉም። የእነሱ ስብስባቸው ብቻውን አላህ ይሁን ብሎ እስካልፈቀደ ድረስ አላህ ከፈቀደውና ከወሰነው ውጪ ሁነው 5 ሳንቲም ሊጠቅሙህ አይችሉም ነው። ይሄንን እወቅ። አጠቃላይ የሰዎች ጥቅም ሁሉ በጠቅላላ ባዕደ ኢዝኒላሂ ዐዘ ወጀል፣ ከጌታ አላህ ፍቃድ በኋላ ነው የሚመጣው ማለት ነው። በጉዳዩ እንድትጠቀሙ አላህ ይሁን ቢልና ቢፈቅድ ነው እንጂ አላህ ያልጻፈው ይሁን ብሎ ያልፈቀደው ነገር ሰዎች ስላሰቡ ስለተንቀሳቀሱ ብቻ መጥቀም አይችሉም። ዒልም ያላቸው ኡስታዞችሽ በዒልማቸው ቢያስተምሩሽ፣ ገንዘብ ያላቸው ባለሀብቶች በገንዘባቸው ቢረዱሽ፣ ሙያ ያላቸው ሙያተኞች በሙያቸው ሐሳብ ቢያቀብሉሽ፣ ጉልበተኞች ከጉልበታቸው ሳይሰስቱ ጉልበታቸውን መስዋዕት ቢያደርጉልሽ፣ ይሄን ሁሉ አላህ ቀድሞ የጻፈልሽ በእነዚህ ነገራቶችም እንድትጠቀሚ አላህ የፈቀደልሽ ቢሆን እንጂ ሰዎቹ ጉልበቱ፣ እውቀቱ፣ ሀብቱና ዒልሙ ስለነበራቸው አይደለም። አላህ ካልፈቀደ ሙያው አይደርስሽም፣ ገንዘቡ አይደርስሽም፣ ጉልበቱ አይደርስሽም። ዋናው ነገር ምንድነው? ዓለማት በጠቅላላ የሚመራው በጌታ አላህ ፍቃድ ስር ነው። ዓለማቱ ከአላህ ቁጥጥር ከዩኒቨርሱ በጠቅላላ ከአላህ መሺአ መውጣት አይችልም። ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። የዓለማቱ ጌታ አላህ ካልሻላችሁ በስተቀር እናንተ በራሳችሁ ፍቃድ፣ እናንተ በራሳችሁ መሺአ ምንም ነገር ልታደርጉ አትችሉም ነው።
ይህንን ነው እያስተማሩ ያሉት ረሱል ሰለላሁ ዐለይሂ ወሰለም። በዛው ተቃራኒ ወኢን اجተመዑ ዐላ አን የዱሩከ ቢሸይ፣ በአንዳች ነገርም እንደዛው ሊጎዱ ህዝቦች ሁሉ ቢሰባሰቡ ምን ሊያመጡ አይችሉም። ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ፣ አላህ አስቀድሞውኑ በአንተ ላይ የጻፈብህን ካልሆነ በቀር ከጌታ ፈቃድ ውጪ ሆነው ምንም ነገር ሊያደርጉብህ አይችሉም። በቃ ስለዚህ ተስፋ ተወኩልህ ጌታህ ላይ ይሁን ነው። ጌታህ ላይ ይሁን። አላህ ከፈቀደ በጠላቶችህ ስር እንዲንከባከቡህ አድርጎም ሊያሳድግህ ይችላል። ሙሳን ዓለይሂ ሰላም አላህ በማን ቤት ነው ያሳደገው? በንጉሱ ከኔ ሌላ አምላክ የለም ሲል በነበረው በፊርዓውን ቤት አይደል እንዴ በእንክብካቤ ያሳደገው? በጠላቱ ቤት አሳድጎ ተመልሶ ግን ፊርዓውን ላይ ጠላት ሆኖ ተነሳበት። ለፊርዓውን መጥፋትም ሰበብ ሆነ ማለት ነው። አላህ ከፈቀደ ይሄ ነው ያለው። ከኛ የሚጠበቀው ትክክለኛ እምነት ነው። እና እዚህ ቦታ ላይ እንግዲህ ከመውዱዓችን ጋር የሚገናኘው ምንድነው? ኢኽላስ የሚለው ነው። በጠየክ ጊዜ አላህን ብቻ ጠይቅ። እሱም እንደተናገረው በቃሉ ሱረቱ ኒሳ፣ ይሄ እንግዲህ ትርሚዚ ያወራው ሰሒህ ዘገባ ነው። በሱረቱ ኒሳ ቁጥር 32ም ላይ ወስአሉላህ ሚን ፈድሊህ፣ አላህን ከትሩፋቱ አላህን ከችሮታው ለምኑት። ኢነላሃ ካነ ዐለይኩም ኢነላሃ ካነ ቢኩል ሸይኢን ዐሊማ፣ አላህ በሁሉ ነገር ላይ አዋቂ ነውና ይላል። ስለዚህም ጌታ አላህን ከመለመን አንቦዘን፣ ልመናችን በኢኽላስ ይሁን ማለት ነው። ሁለተኛ አሸርጡ ثاني፣ ሁለተኛው መስፈርት አልሙታበዓ ሙታበዓ ነው። ቁርአንና ሱናን ወይም ረሱል ሰለላሁ ዐለይሂ ወሰለምን ፍኖታቸውን መከተል። ዒባዳችን አጠቃላይ በቁርአን በሱና በመጣውና በተገለጸው መልኩ መሆን አለበት። በራሳችን መንገድ በፈጠራ መንገድ ውስጥ ገብተን ቢድዓ እንዳንሰራ፣ ስራው ኸይር ስራ ሆኖ እያለ ዒባዳ ሆኖ እያለ አፈጻጸሙ ግን ከሱና ውጭ በመሆኑ ቢድዓ ሆኖ እኛ ላይ ተመላሽ እንዳይኖርብን አጠቃላይ ሱናን የገጠመ መሰረት ያለው ሊሆን ይገባል። አላህ ምንድነው ያለው ሱረቱል ሙልክ ላይ? አለዚ ኸለቀል መውተ ወልሐያት፣ አላህ ማለት ያ ሞትና ህይወትን የፈጠረ ጌታ ነው ይላል። አላህ ሞትና ህይወትን ፈጥሯል። እና ሐሳባችሁ ከኔ ጋር ይሁን፣ አብሽሩ። Block አድርጌዋለሁ። ዓላማውም ሊየብሉወኩም አዩኩም አሕሰኑ ዐመላ፣ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው ይላል። አሁን አዩኩም አሕሰኑ ዐመላ የሚለውን ፉደይል ብኑ ዒያድ ረሂመሁላህ ሲናገሩ ምን ይላሉ? ሁወ አኽለሱሁ ወአስወቡሁ አሉ። በኢኽላስ የተሰራውና ሱናን የገጠመው የትኛው እንደሆነ ሊሞክራችሁ ነው። ማንኛውም ስራ ሲሰራ ኢኽላስም ሙታበዓት ሱና፣ ሱናን የተከተለና የገጠመ መሆን አለበት። ስራው በኢኽላስ ተሰርቶ ሱናን ካልገጠመ ተቀባይነት የለውም። በሱናው መሰረት ደግሞ ስራው ተሰርቶ ለኢኽላስ በውስጡ ከሌለ ተቀባይነት የለውም። ሁለቱንም ማሟላት ነው አላህ ዘንድ ተቀባይነት የሚኖረው። አላህ ይወፍቀንና። ስለዚህ በሁለተኛ ደረጃ ሙታበዓ ሊኖረው ግድ ነው ማለት ነው። ሶስተኛ ዋናው የዱዓ ተቀባይ ደግሞ እዚህ ጋር ነው። ሶስተኛ ተከታተሉ። ያው ሌሎቹ በሌላ ዒባዳ ውስጥም ስለሚገኙ ብዙ ጊዜ ልንሰማው እንችላለን። አሸርጡ ሳሊስ፣ ሌላው ሶስተኛው መስፈርት ዱዓ በምናደርግበት ጊዜ በኢኽላስ ማድረግ ብቻ ሳይሆን ሱናን በተከተለ መልኩ ሙታባዓንም ማስገኘት ብቻ ሳይሆን በሶስተኛ ደረጃ ልናሟላ የሚገባው ምንድነው? አልየቂን፣ ፍጹም እርግጠኝነት፣ አሲቀቱ ቢላሂ ተዓላ፣ በአላህ ላይ ቁርጠኛ የሆነ እምነት ይኑረን። ወልየቂኑ ቢልኢጃባ፣ ዱዓችንን ሰምቶ ምላሽ እንደሚሰጠን የቂን ይኑረን። በየቂን ነው አላህን ልንለምነው የሚገባው። እስቲ ጌታዬ ከሰማኝ ብለን በተጠራጠረ ልብ ብንለምነው አላህ ከተጠራጠረ ልብ ዱዓን አይቀበልም። ዱዓን የሚቀበለው እርግጠኛ ከሆነ ልብ ላይ ነው። አላህ ምን ያንሰዋል? ምን ይጎድለዋል? የፈለገውን እንደፈለገ ማድረግ የሚችል ጌታ ነው። ስለዚህም በእርግጠኝነት ምላሽ እንደሚሰጠን አምነን ነው ልንለምነው የሚገባው። ባጎትሽና በታላቅ ወንድምሽ ላይ እኮ ከመተማመንሽ ብዛት የተነሳ ወላሂ አያሳፍረኝም ብለሽ በሙሉ ልብ አይደል እንደ የምትሄጂው? በሙሉ ልብ አይደል ሄደሽ የምትጠይቂው?
ታዲያ አጎትሽ ወይም ደግሞ ታላቅ ወንድምሽ እንዲህ እንደማያሳፍርሽ ከተማመንሽበት ፈጣሪ አምላክሽ አላህስ፣ የዓለሙ ሀብታም የሆነው ጌታስ እንዴት ነው ማንተማመንበት? ለምንድን ነው የቂን የማይኖረን ታዲያ? ነፍስያችንን መፈተሽ አለብን ማለት ነው። ይሄ ዱዓችን አላህ ዘንድ ተቀባይነት እንዲኖረው መሟላት ያለበት ጉዳይ ነው። ሊአነሁ ዐላ ኩል ሸይኢን ቀዲር፣ አላህ ምን ይከብደዋል? በሁሉ ነገር ላይ ቻይ የሆነ ጌታ ነው። አሁንስ አበዛሽው፣ ደጋግመሽ ለመንሽኝ፣ ደጄን እኮ ጠናሽው፣ ሌላ ጊዜ አትመጪም ወይ የሚል ጌታ አይደለም። ስለዚህ የቂን ሊኖረን ይገባል። ሊአነሁ ተዓላ የቁሉ ሊሸይኢን ኩን ፈየኩን፣ አለቀ። አላህ አንድ ነገር መኖሩን መከሰቱን ከፈለገው እኮ ሁን ይለዋል፣ ይሆናል ነው በቃ። እንደውም ዑለማዎች የዚህን ሁኔታ ፍጥነቱን ሲገልጹ ምን ይላሉ? በይነል ካፊ ወኑን ይላሉ። በካፍና በኑን መካከል ነው የሚፈጸመው። ገና ኩን ሲለው ጌታችን አላህ በካፍና በኑን መሃል ነው። ምን ማለት ነው? ወዲያው ይሆናል ነው በቃ ባጭሩ። የጊዜ ክፍተት የለም። ጌታችን ሁን እንዳለው እሱም ተገኝቷል፣ ሁኗል ማለት ነው። እንዲህ አይነት አምላክ ከሆነ አንቺ ያለሽ የቂን ሊኖርሽ ይገባል ነው። ቃለ ሱብሓነሁ፣ ይኸው ጌታ ራሱ ሲናገር እንዲህ ይላል ሱረቱ ነህል ቁጥር 40 ላይ፣ በምዕራፍ 16 ቁጥር 40 ላይ ኢነማ ቀውሉና ሊሸይኢን፣ የኛ እኮ ቃላችን ይላል ጌታ አላህ፣ ሊሸይኢን ለአንዳች ነገር፣ ኢዛ አረድናሁ መከሰቱን በሻነውና በፈለግነው ጊዜ አን ነቁለ ለሁ ኩን ፈየኩን፣ ለእርሱ የምንለው ሁን ነው፣ ወዲያውኑ ይሆናል ያለው። አላህ ሁን እንዳለው ይገኛል፣ ይሆናል ማለት ነው። እንዲህ አይነት ጌታ አለኝ ብሎ ያመነ ልብ ጌታውን በሚለምንና በሚማጸን ጊዜ የቂን ሊኖረው ይገባል ነው። ሱረቱ ያሲን ላይም እንደዚሁ እንደነገረን 82ኛው አንቀጽ ወደ መጨረሻ አካባቢ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አንድ ነገር መከሰቱን መሻውን አላህ ከፈለገ ከሻው ሁን ይለዋል፣ ወዲያውኑ ይሆናል። አላህ በጥበብ የሚሰራ ጌታ ነው። ያልቅብኛል ብሎ የሚሰጋ ጌታ አይደለም። እኛም ልንሰጋ አይገባንም ነው። ይኸው ራሱ በሐዲስ አልቁድስይ ላይም እንደነገረን ምንድነው ያለው? ያ ዒባዲ ይለናል፣ ባሮቼ ሆይ ለው አነ አወለኩም ወአኺረኩም፣ የመጀመሪያዎቻችሁም የመጨረሻዎቻችሁም ማለት ከአደም ዓለይሂ ሰላም ዘመን አንስቶ ቅያማ እስከሚቆም ድረስ ያለው የሰው ዘር በጠቅላላ በቢሊየንና አንድ ላይ ተደምራችሁ በትሪሊየን የምትቆጠሩ የሰው ዘሮች ሁሉ በጠቅላላ ወኢንሰኩም ወጂነኩም፣ ሰዎቻችሁ ብቻ ሳትሆኑ አጋንንቶች ጂኒዎች በጠቅላላ ተሰብስባችሁ ቃሙ ፊ ሰዒድን ዋሂድ፣ በአንድ ሰፊ ሜዳ ላይ ብትቆሙ አለ ጌታ አላህ። ተመልከቱ እንግዲህ በአንድ ሰፊ ሜዳ ላይ ብትቆሙ ከዛስ ፈሰአሉኒ ብትጠይቁኝ አለ፣ እያንዳንዳችሁ በነፍስ ወከፍ እኔ ይሄን እፈልጋለሁ እያላችሁ አጠቃላይ ሰው የተባለ ፍጥረትና ጂን የተባለ ፍጥረት ብትማጸኑኝ ፈአዕጠይቱ ኩለ ኢንሳን መስአለተሁ ይላል ጌታችን። አዳምጡ። ለእያንዳንዱ ሰው የጠየቀውን ያህል ብሰጥ አለ። ለእያንዳንዱ ሰው የጠየቀውን የተመኘውን ያህል ብሰጥ ማ ነቀሰ ዛሊከ ሚማ ዒንዲ፣ ለሁላችሁም ለሰውም ለጂኑም የምኞቱን ያክል ብሰጠው ይህ መስጠቴ እኔ ዘንድ ካለው ሀብት ምንም አያጎድልም። ኢላ ከማ የንቁሱ ልሚኽየጡ ኢዛ ኡድኺለ ልባሕር፣ መርፌ ባህር ውስጥ ገብቶ ሲወጣ መርፌው ከባህሩ ውሃ የሚያጎድለውን ያህል ቢሆን እንጂ ይላል ጌታችን አላህ። ምሳሌውን ራሱ ተመልከቱ። በሰፊው ባህር ላይ መርፌ ገብቶ ሲወጣ መርፌው ረጠበ ይባላል እንጂ አጎደለ አይባልም። ከኔም ከሰፊ ራህመቴ ለእያንዳንዳችሁ የምኞታችሁን እንኳ ብሰጣችሁ ምንም የሚጎድል ነገር የለም። ያ ረቢ ለኔ ለብቻዬ ስምንቱንም የጀነት በሮች ከነጸጋቸው ስጠኝ ብትዩ አላህ ለምእመናን ባሮቹ ያዘጋጀውን ስምንቱንም የጀነት በሮች ከነጸጋቸው ላንቺ ብቻ ለግልሽ ቢሰጥሽ እንዲህ እያደረገ ለሁሉም ሰው እንዲህ አይነቱን እንኳ ጀነት ቢሰጥ ለፍጥረቱ በጠቅላላ አላህ ዘንድ 5 ሳንቲም ጎደለ አይባልም። ጌታ ነው፣ እንደፈለገ ያደርጋል። ሁን በማለት ያስገኛል። ሁን በማለት ያስገኛል። ሱብሃነከ ማ አዕዘመክ በማለት አላህን ማድነቅ እንጂ የችሎታውን ታላቅነት መረዳት understand ማድረግ አንችልም።
ስለዚህ የቂን ሊኖረን ይገባል። የምናመልከው ጌታ እንዲህ አይነት ጌታ ነው ካለን ዱዓ ላይ ምላሽ እንደሚሰጠን እርግጠኛ መሆን አለብን። ይኸው ዓለማቱን ዓለምን ከፈጠረ ጊዜ ጀምሮ እሱ አይደል እንደሚያኖረው፣ እሱ አይደል የሚያስተናብረው? ዓለም ላይ 7 ቢሊዮን የሚደርስ ሰው አለ ነው እየተባለ ያለው በአሁን ሰዓት። ቆጠራው ትክክል ከሆነና የዓለም ህዝብ ብዛት ሰዎች 7 ቢሊዮን ከሆኑ 7 ቢሊዮኑን ማን ነው ችሎ እያኖረ ያለው? በነፍስ ወከፍማ ሁሉም ሰው በቤተሰብ ረገድ እኔ ነኝ ኃላፊ ይላል። ቤተሰቤን የማኖረው እኔ ነኝ እያለ አባወራ ወይም እማወራ እየተናገሩ ነው። እሺ ሁሉንም የሚያኖረው ማን ነው? 7 ቢሊዮኑንም። ሰው ለመኖር ምን ያስፈልገዋል ሲባል ትምህርት ቤት ስትማሩ ሶስት ነገር ነው አይደለም እንግዲህ የተማራችሁት። በህይወት ለመኖር ከሚያስፈልጉት መሰረታዊ ነገሮች አየር ያስፈልገዋል፣ መጠለያ ያስፈልገዋል፣ ምግብና ውሃ ያስፈልገዋል። ያለ እነዚህ ሶስት ነገር የሰው ልጅ ሊኖር አይችልም በማለት ትምህርት ቤት መምህራን አስተማሩን። እሺ እነዚህን ሶስት ነገር ማን ነው የቻለን? ከአየር እንጀምር። የት ነው አየር የሞላ ነው? ይሄው የምንተነፍሰውን ጌታ አላህ የፈጠረው ነው። ሳይንስ የሚነግረን እያንዳንዱን ነው። ወደ ውስጥ የምታስገቡት ኦክሲጅን ነው። ከዛ በኋላ ይቃጠልና ካርበን ዳይኦክሳይድ ሆኖ ይወጣል። የእናንተን ካርበን ዳይኦክሳይድ እጽዋቶች ደግሞ ይቀበሉና እነሱ ደግሞ ኦክሲጅን ለእናንተ ይሰጣሉ። እንዲህ እንዲህ እያሉ ወደዛ ወደዚህ ያስተምሩን። ጥያቄያችን እሱ ሳይሆን ይሄን አየር ማን አዘጋጀው? እጽዋቶች እውነት እነሱ ለኛ ኦክሲጅንን እንዲተነፍሱ ማን ነው እሺ ፕሮግራሙን የመሰረተው? አስበውልን ነው ለኛ እጽዋቶች ይህንን? አይ እነሱማ ምን ያስባሉ ግዑዛን ፍጥረት ናቸው ከተባለ ማን ነው ይሄንን ያደረገልን ታዲያ? ይሄው አየሩን አላህ ብቻውን ነው ያደረገው። እሱ ነው የቻለን። ክፈሉም አላለንም ለአየሩ እኮ ከምስጋና ውጪ። እሺ ሁለተኛው ምንድነው ስንል ደግሞ ምግብ ነው ተብሏል። ምግብና መጠጥ ሲባል ያው እንደምናውቀው ምግብ ከተባለ የእጽዋት ውጤትና የእንስሳት ውጤቶች ናቸው። ውሃ ደግሞ ከተባለ በዝናብ አማካይነት የሚወርደው ነው። ካረገዙ ዳመናዎች ላይ እኔ ነኝ ዝናቡን ያወረድኩላችሁ ነው ያለው። ማንም ውሃ ሊሰራልን አይችልም። ላስቲክ እየሰሩ በላስቲክ ውስጥ አስቀምጠው ሃይላንድ ብለው ዛሬ ይሸጡልናል። ጌታችን አላህ ግን በነፃ ነው እኮ ከላይ ያወረደው። ከላይ ውሃውን በዝናብ አማካኝነት ካረገዙ ዳመናዎች وأنزلنا من المعصرات ماء ثجاجا የሚንቧቡ የሆኑ ውሃዎችን አላህ አወረደልን ካረገዙ ዳመና። ያንን ውሃ ነው ከመሬት በምንጭም ይሁን በሌላ መልክ እያወጡ ተመልሶ ለኛ የሚሰጡን። የሚገርመው ደግሞ የወረደው ውሃ መጠጥ ሆኖ ብቻ እንዲያገለግለን ሳይሆን ለምንበላው የእጽዋት ውጤትም ለነሱም ሀያታቸው ነው። እጽዋቶቹ ውሃውን ካላገኙ መሰረት አይዙም፣ አይበቅሉማ። እንደኛ ውሃውን ይጠጡታል። ከዛ በኋላ ይበቅላሉ። እንደገና ከነሱ ደግሞ የጓሮ አትክልቶችን እየቀነጠስን እንበላለን። እንስሳትን የፈጠረው አላህ ነው። እናርዳቸዋለን፣ ከስጋቸው እንበላለን፣ ከወተታቸው እንጠጣለን። ሪዝቃችንን የቻለን ጌታ አላህ ነው ማለት ነው። ይሄንን ያዙ እንግዲህ። ሶስተኛው መጠለያ ነው ተብሏል። ለመጠለያነት የምንጠቀምባቸው ነገሮች ሁሉ አላህ የፈጠረው ነው። እንጨትም በሉት፣ ብረትም በሉት፣ ቆርቆሮም በሉት፣ የትኛውም ነገር ቢኖር ከአላህ ነው። ይሄ ሁሉ ጌታ አላህ እያደረገው ከሆነ አምላካችን አላህ ሁሉን ለቻለን ጌታ ምንድነው ታዲያ እርግጠኛ ማንሆነው ነው? ትምህርታችሁን ብቻ ተከታተሉ፣ አብሽሩ። ውስጣቸው የጨነቃቸው ሰዎች ያላቸውን ቢተነፍሱ ምንም አይደለም። ከአላህ ሌላ ጌታ እንደሌለ እነሱም ያውቃሉ። በአደም ጀርባ ላይ እያሉ እኮ ቃል ገብተው ነበረ ሌላን ላያመልኩ። አላህ ሂዳያ ይስጣቸው። እናንተ ወደ ትምህርታችሁ ተመለሱ እና ስለዚህ የቂን ሊኖረን ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው በአንድ ሐዲስ እንዲህ በማለት መከሩን። ኡድዑላህ አሉ፣ አላህን ጥሩት፣ አላህን ለምኑት። ወአንቱም ሙቂኑነ ቢልኢጃባ፣ ወአንቱም ሙቂኑነ ቢልኢጃባ፣ ምላሽን እንደሚሰጣችሁ እርግጠኛ ሆናችሁ አሉ። የቂን ይኑራችሁ ነው ያሉት። አላህ ምላሽን እንደሚሰጥ እርግጠኛ ልትሆኑ ይገባል። ስለዚህ የቂን ኖሯችሁ አላህን ለምኑ ስላሉ አላህ ምላሽ እንደሚሰጥ እርግጠኛ ሆነን ልንለምነው ይገባል። መጠራጠር የለም ነው ዋናው ነገር። በወንጀል እገዘን አንለውም አላህን፣ ዝምድና እንድንቆርጥም አለያየን ብለን አንለምነውም። ስለዚህ አላህ ምላሽን የሚሰጥ አምላክ ነው። አሸርጡ ራቢዕ፣ አራተኛ መስፈርት፣ አሁንም ሌላው አሳሳቢው ነገር አራተኛ حضور القلب والخشوع والرغبة فيما عند الله من الثواب والرهبة مما عنده من العقاب። حضور القلب ቀልባችን እዛው የዱዓው ሰፈር መኖሩ አለመዘንጋቱ፣ ቀልባችንን ሰብስበን ነው መለመን ያለብን። والخشوع እየፈራን፣ والرغبة አላህ ዘንድ ያለውን ነገር ምንዳውንም ስጦታውንም እየከጀልን፣ والرهبة ቅጣቱንም እንደዚሁ ወይም በወንጀላችን ምክንያት የዱዓችን ተቀባይ አለመሆንን እየፈራን አላህን መለመን አለብን። ልባችን ሌላ ዓለም ሄዷል፣ ግን እጃችን ተሰብስቦ يا ربي آتني في الدنيا حسنة وفي الآخرة حسنة وقني عذاب النار እላለሁ። ግን ምላሴ ነው እየለመነ ያለው፣ ልቤ የለም። ልቤ ያለው ምናልባትም ዛሬ ኳስ ጨዋታ ካለ ሜዳ ገብቶ ቁጭ ብሏል፣ እሱን ሊከታተል ነው። ካልሆነ ጓደኞቼ ጋር ነው ወይ ስራ ቦታ ነው ያለው። እዚህ ጋር ማነው ዱዓ የሚያደርገው? እጄ ወደ ላይ ተነስቷል፣ አንደበቴ ይናገራል። ላ ልብህም በቦታው መገኘት አለበት። ግዴታ ልብ አስተርጓሚ መሆን አለበት። ምላስ ከመናገሩ በፊት፣ ምላስ ከመግለጹ በፊት እያንዳንዳችን በልቦናችን ማሰብ አለብን የቱን ዱዓ እንደምናደርግ ማለት ነው። ስለዚህ ልባችን እያስተረጎመ ምን እንደምንጠይቅ ቀድሞ እያዘዘ ምላስ ተከትሎ ከተናገረ ቀልባችን በስፍራው አለ። ይሄ ነው መሆን ያለበት። ተግባብተናል? ከኔ ጋር ሁኑ፣ አብሽሩ። እና حضور القلب ማለት ባልዘነጋ ልብ ውስጥ ሁነን ልባችንም እዛው ነው፣ አንደበታችንም አንድ ላይ ነው። ከልብ እየተቀበለ አንደበት ይተረጉማል። እጅ ወደ ላይ በማንሳት ያ ረቢ ያ ረቢ ይላል። ይሄ ሊኖር ግድ ነው። ቀልባችን ሌላ ዓለም ነው፣ ምላሳችን ዝም ብሎ ያወራል ከሆነ በአንድ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንደማይቀበል ተናግረዋል። ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህ እሺ እንደሚላችሁ እርግጠኛ ሁኑና ለምኑት ካሉ በኋላ ምን አሉ? ወዕለሙ ነው ያሉት። ተመልከቱ እዚህ ጋር እወቁ እወቁ አነ አላህ ላ የስተጂቡ ዱዓአ ሚን ቀልቢን ጋፊሊን ላህ፣ ከዘነጋ ልብ ላይ አላህ ዱዓን አይቀበልም ነው ያሉት። የዘነጋ ልብ ልንዘነጋ አይገባንም ነው። ስለዚህም ልባችንን በስፍራው አስቀምጠን ሰብሰብ አድርገን ጌታችንን ምን እንደምንለምነው ምን እንደምንፈልገው ቅድሚያ በልባችን አኑረን ከዛ ልባችን ለአንደበታችን እየተረጎመለት አንደበታችን መለመን አለበት። ይሄንን እንዲያግዘን ምን ማድረግ አለብን ከተባለ አንደኛ የዱዓችን አይነታውን መቀየር አለብን። ወንድም እህቶች ከኔ ጋር ከሆናችሁ ሁልጊዜ continuously ተመሳሳይ ዱዓ ለምን እናደርጋለን? እንቀይር። ለምሳሌ ዛሬ ቢስሚላህ ብዬ ያነሳሁት ስለ ኢማን ከሆነ እስቲ ኋላ ላይ ደግሞ ስለ ዱንያ ዱዓ ላድርግ፣ ቀጥሎ ስለ ጤና፣ ሌላ ጊዜ ደግሞ ስለ ሌላ ነገር ስንቀያይረው ራሱ ቀልባችን ይሰበሰባል። ምን እንደምንል ማወቅ መቻል አለብን። ቀልባችንን ሰብሰብ ማድረግ አለብን። አለበዛ ሁሌም በምላሳችን ላይ ፕሮግራም የሆነ ዱዓ ከሆነ እስቲ አሁን ለምሳሌ ብዙ ቦታ ላይ ዱዓ አድርጉ ሲባሉ ሰዎች ቤት ውስጥ በድንገት ምግብ ይበላና ምን ይሆንና እስቲ አንዴ ዱዓ አድርጉ ይባላል። ሁሉም ገና ሲጀምር ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ረበና አቲና ፊ ዱንያ ሐሰና ይላል። እውነት በልቡ አስቦት ነው ወይስ የተለመደ ነገር ነው? መልሱን ለባለቤቱ ነው የምንተወው። ከኛ ግን የሚጠበቅ ከሆነ ቅድሚያ ልባችንን በቦታው ላይ ተሰብስቦ ማድረግ የምንፈልገውንም ነገር እያሰብን አላህን ልንለምነው ይገባል ነው። ግልጽ ነው። አልሐምዱሊላህ ስድብን ላላስተማረን ጌታ አልሐምዱሊላህ الذي جعلنا ሙስሊማ። እና ይሄ አራተኛ መስፈርት ነው። አምስተኛ الشرط الخامس፣ ሌላው አምስተኛ العزم والجزم፣ አዝም ቆራጥ ልንሆን ይገባናል። ወሳኝ መሆን አለብን በዱዓችን ላይ ማለት ነው። የምር ነው ዱዓውን ልናደርግ የሚገባው። እባክህ ጌታዬ ካሳካህልኝ አሳካ የሚባል ነገር የለም። የምር ልንጠይቅ ይገባል። المسلم إذا سأل ربه فإنه يجزم፣ ሙስሊም ጌታውን አላህን ከለመነ የምር ነው ዱዓ የሚያደርገው። በዱዓ ላይ በጣም ብርቱ ነው እንጂ እስቲስና የሚባል ነገር የለም። ከፈቀድክ ካደረግክ የሚባል ነገር አይሰራም። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን ይላሉ? إذا دعا أحدكم፣ ከእናንተ አንዳችሁ ጌታውን አላህን ከተማጸነ فليعزم في الدعاء፣ በዱዓው ላይ ይወስን፣ ቁርጥ ያድርግ። ولا يقل اللهم إن شئت فأعطني፣ አላህ ሆይ ከፈለክ ስጠኝ አይበል። ليش فإن الله لا مستكره له፣ አላህ አስገዳጅ የለበትም። ጌታና አምላክ ነው፣ እንደፈለገ የሚሰራ ጌታ ነውና ከፈለክ ይሄን አድርግልኝ፣ ካልፈለክ አታደርግልኝ አይነት መልእክት ያለውን ነገር የተንጠለጠለ ዱዓ ያደርግ። የምር ነው መጠየቅ ያለበት። ያ ረቢ አንተ ሁሉን ትችላለህ፣ ሁሉን ታሳካለህ፣ ይሄን ነገር እንድታደርግልኝ እፈልጋለሁና አድርግልኝ። በቃ የምር ማለት ነው። እንዲህ አይነት ይህ አይነትን ዱዓ ነው አላህ የሚፈልገው። እየፈራን ተስፋ እያደረግን ያንን ነው እንጂ ያ ረቢ ከፈለክ ይሄን አድርግ አይባልም። ለጓደኛ ሲሆን ነው ይሄንን ልትጠቀመው የሚገባው። አላህ ግን በፈቃዱ የሚሰራ ሀያል ጌታ ነውና ለማኝ ሁነን ቀርበን የምር እንፈልጋለን ብለን ጠያቂ መሆን አለብን። ያ ረቢ ኃጢአተኛ ነኝ፣ ካንተ ውጪ ኃጢአትን የሚምር የለምና ማረኝ ነው። እባክህ ልትምረኝ የምትፈልግ ከሆነ ማረኝ አይባልም። ቀጥታ ማረኝ፣ እዘንልኝ። ፍላጎታችንን ደግሞ ከፍ ማድረግ አለብን። ምን አይነት ደፋር ነሽ ይለኛል ብለን የባሰ ወደ ኋላ እንዳንቀር። እንደ ታላቅነቱ ትልቅ ነገር ነው ልንጠይቀው የሚገባው። እንደ ታላቅነቱ እንደ ጌትነቱ ሙሉ ኃጢአታችንን እንዲያጥበን፣ ከጀነት ሰዎች እንዲያደርገን፣ ፊርደውስን እንዲሰጠን፣ የእሳቸውን ጉርብትና እንዲወፍቀን፣ በዱንያ ላይ ደግሞ እንደዚሁ ለዒባዳ በታላቅ ደረጃ ላይ እንዲያደርሰን ፍላጎታችንን ከፍ አድርገን እንጠይቅ። ለምን ረሱል ላ ሰለም ምን አሉ? فإن الله لا يتعاظمه شيء إلا أعطاه። ምንም ነገር ሳይከብደው ነው አላህ የሚሰጠው፣ የሚከብድ ነገር የለም ነው። ተግባብተናል። እነዚህ እንግዲህ አምስቱ ምንድናቸው? ለዛሬ በአላህ ፍቃድ ያየናቸው ሹሩጥ መስፈርት የሚባሉ ናቸው። ኢኽላስ አንደኛ ነጥብ ነው። ሁለተኛ ሙታበዓ ነው። ሶስተኛ የቂን ሊኖረን ይገባል። አራተኛ ደግሞ ከየቂን በተጨማሪ حضور القلب፣ ቀልባችን በስፍራው መኖር አለበት፣ ዝንጋቴ ላይ መሆን የለብንም። አምስተኛ ወሳኝ መሆን አለብን። العزم والجد፣ ያ ነው የሚያስፈልገው። ኢንሻአላህ እንግዲህ በቀጣይ ፕሮግራማችን ደግሞ ክፍል 4 ክፍል 5 ላይ ሌሎች ነጥቦችን እናነሳለን። አላህ በሰማነው ተጠቃሚ ያድርገን፣ የዱዓ ሰዎች ያድርገን። ወንድም እህቶች ዱዓ ላይ ሰንፈናል፣ እናድርግ ዱዓ በጠዋት በከሰዓት በማታ ሰኞ፣ ማክሰኞ፣ እሮብ እንደጋግም። አላህን ደጋግመን እንለምን። ከሱ ውጪ የባሮቹን ልመና የሚሰማ ሌላ የለም። በኢኽላስም አንድ አላህን ብቻ ነው ልንለምን የሚገባው። ምክንያቱም ሁሉ ነገር በእጁ የሆነ ጌታ እርሱ ነው። وله ما في السماوات وما في الأرض፣ በሰማይም በምድርም ያለው ሁሉ የአላህ ንብረት ከሆነ ንብረቱ በእጁ ያልሆነ አካል ጋር ሄደን ልንማጸን አይገባንም። ሁሉ ነገር የአላህ መሆኑን እያመንን ፍጡራንን ለምንድን ነው የምንማጸነው? ምንም ነገር የላቸውማ። ምን አላቸው ፍጡራን? መላኢካን እንኳን መለመን አይበቃም። ስለዚህ እንደ ፍጡራን ጉልበት ቢሆን ኖሮ ከመላእክት የሚበልጥ ማን ጉልበት ይኖረው ነበር? መላእክትን እንኳን መለመን ሽርክ ነው አይበቃም ከተባለ እንዴት ነው ሙታንን የምንለምነው ታዲያ? ሙታን ዘንድ ምን አለ ብለን ይኸው إنا لله وإنا إليه راجعون አይደል የምንለው? ሁሉ ነገራችን የራሱ የአላህ ነው እያልን አይደለም እንዴ? ሁሉ ነገራችን የአላህ ከሆነ ሙታን ዘንድ ምን ቀረና ነው እዛ ጋር ደግሞ ሄደን የምንለምነው? ሁሉ ነገሩ የአላህ ከሆነ ሊለመን የሚገባው ሁሉ ነገር በእጁ የሆነው ጌታ ነው። ፍጡራን የሚለመኑበት ምንም ምክንያት የለም። በመንገድ ላይ ሆናችሁ በ field ሆናችሁ ሲጨንቃችሁ عباد الله أعينوا በሉ ይሏቸዋል። ወደ ሽርክ ሲጠሯችሁ የአላህ ባሮች ሆይ አግዙን በሉ። ለምንድን ነው የምንጠራው የአላህ ባሮችን? መጀመሪያ እንደው ይሰማሉ አይሰሙም በራሱ ሌላ ችግር ሆኖ ሳለ መጀመሪያውኑ የአላህ ባሮች ሆይ የምንለው ለምንድን ነው? አላህ የት ሄደ? አስቸገርነው ጌታችንን? የሌሎችን ምላሽ በመስጠት busy ሆነብን እንዴ? የእኛን ሊሰማ አይችልም? መስመሩ ተዘግቷል ማለት ነው ወይስ ሀያ ይዞን ነው ጌታችንን ደጋግመን በመጠየቃችን? ለአቅል እንኳ የማይመች ነገር ነው። ስለዚህ አላህ ብቻውን እኔ በቂ ነኝ ብሎ ከተናገረ አጠቃላይ በሙሉ ህይወታችን አላህን ብቻ ልንማጸነው ልንለምነው ይገባል። ትክክለኛና እውነተኛ የዱዓ ሰው አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
Subscribe በማድረግ ቤተሰብ ይሁኑ።